ስልኬ ቢሰረቅስ በምን ታውቂያለሽ? አምነሽ እንዳትልኪልኝ ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ያው ታመኝ ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ። ዮኒ፣ እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት መርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት
Hidden camera.
Yeah, hidden camera, even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ። ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
እና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ ቤት ውስጥ አለ።
አሁን እንደዚህ አይነት ማለት ነው። እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያደረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ እንደዚህ ነው ያደረገው።
አዎ፣ እንደዛ ነው ካሜራ።
እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣ ስልኩ ላይ አላገኙትም።
አያገኙም፣ አያገኙም።
ለዛ ነው።
አዎ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ እንጂ በስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች ራሷ። አምልጧት ምን ተነጋግረው አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሀላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ወጥ ረገጥሽ ምናምን። እኔ አማርኛው ለምን አስተረጎምኩት? ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ወጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት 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 አለኝ ቪዲዮዎች። አንድ ነገር ብትናገር ብትነፍሺ ወይም ብትከሽን ወይም የሆነ ነገር ብታደርጊ famous አደርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በአንድ ቀን famous አደርግሻል አላት። ይሄንን message እኔ ጋር አለ እስካሁን ድረስ ገብተዋል። ስለዚህ እውነት ነው እሱ አስፈራርተዋል። እሷም ደግሞ እህቱ አልካደችም። አዎ ተጋጭቶ ነበረ፣ ተሳዳድቦ ነበረ ምናምን ብላለች።
ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም፣ አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቆት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት፣ ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አደርጋችኋለሁ፣ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት እኔ አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ ነኝ። እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ፣ አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውም ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማ ናችሁ፣ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት፣ ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔንና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ ነው አይተኸኝ አታውቅም፣ ሰምተኸኝ
እሺ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈለም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነው?
ልጅቷ ካለች ትግባ።
እና
አሁን እልክልሃለሁ፣ document ኡን ይልኩላቸዋል። አንድ አመት ሆነው ክሳችን።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባሁ። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይሄው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል።
1400 ድርሃም በልታ እኔ ከህዝቡ 100 100 ድርሃም ለቅሜ ነው የተካሁላት። Okay፣ ከእሷ አፍ እየነጠቀች ለሌላው ግን ትሸልማለች። ለምን? ስሟን ለማደስ famous ለመሆን አንድ። ሁለተኛ ሰራተኛ እየቀጠረች ምግብ አትሰጥም፣ ታስርባለች፣ ትበድላለች። ደሞዛቸውን ሳትሰጥ እያስራበች ታባራቸዋለች። ግን ይሄንን እያወቁ ኢማራት ያሉ የሌባ ተባባሪዎች ከእሷ ጋር guest ላይ ተደርድረው ያወራሉ። እንዳለ ከእሷ ጋር እሷ ቤት guest ላይ ቁጭ ብለው የሚያወሩ የምታዩቸው እንዳለ ያውቃሉ የከዳማ እንባ እንዳለባት፣ እያንዳንዱ ቤቷ የምትቀጥራቸው ሰራተኞች ደሞዝ እንደማይከፈላቸው፣ እንደሚራቡ፣ እንደምታመናጭቃቸው፣ እንደምትሰድባቸው እያወቁ ህሊናቸውን ሽጠው ከእሷ ጋር ቆመው ያሸረግዳሉ ለምትወረውርላቸው ድርሃም ሲሉ። እንደዚህ አይነት ህሊና ቢስ ሰው ነው የበዛው። እንደዚህ አይነት ህሊና ቢስ ሌባ ስለሆነ፣ አብዛኛው የሌባ group ስለሆነ ሊያዘጉት ስለሚችሉ እኔ ቪዲዮን ሌቦቹን ፎቶ post
እንደምትጽፉ እኮ።
ስለዚህ የላችሁ አዳምጡ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን በጣም
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው? ይኸውልሽ እናንተ ውስጥ ያለ ጭንቅላታችሁ ከቆሸሸ አጽዱት።
ብዙ ክፉ ሰዎች አላችሁ።
እኛ ላይ የመጣችሁ ቆሻሻችሁን አታራግፉ። በቃ ለአምስታችሁ percent ኦች ነው የምንናገረው። ፍርዬ አረብ ሀገር ሄደች አልሄደች አይመለከታችሁም። አረብ ሀገር ትኑር፣ ዱባይ ትኑር፣ ጀርመን ትኑር፣ ጣሊያን ትኑር፣
እኔ የተናገርኩት ነገር አለ።
ስደት ስደት ነው በቃ።
ይሁን ደግሞ እሱ እኔ እኮ ችግር የለብኝም።
አይ በእናንተ ችግር አትናገሩ፣ አጽዱ። የማትጸዱ ከሆነ ውጡ። በቃ አለቀ። ማትማሩ ከሆነ ትምህርት ቤትም እኮ ገብታችሁ የማይገባችሁ ከሆነ እኮ ትባረራላችሁ። ውጡ፣ በቃ አለቀ። አትረብሹ። 95% follower ኦቻችን አትረብሹ። Block አይደለም ለእናንተ መፍትሄው፣ መናገር ነው ያለባችሁ። After 3 years for the first time እንደዚህ አይነት ቪዲዮ ስንሰራ
አዎ፣ ሰርተን አናውቅም። በጣም ነው የቻልናችሁ ክርስቶስን። እኔ በተለይ በጣም ነው የቻልኳችሁ፣ በጣም ሲበዛ። እውነቴን ነው የምላችሁ። እንደዚህ ቁጭ ብለን እኮ ሰርተን ሙልጭ አድርጋችሁ የምትሳደቡት እኔ ነው። እኔ አይገባኝም። ምንድን ነው ችግራቸው?
በእድሜያችሁ እንደ እድሜያችሁ ነው። ወልዳችሁናል። ምንድን ነው
የተመለጠ ሁሉ ማነው ሽማግሌ ያደረገው? ባይዘ
ምን አገባችሁ? ብናረጅስ ምን አገባችሁ?
አረጀንሽ።
ምንም አሁን justify አታርጊ። ምን አገባቸው? ምንስ ብንሆን እኛን እድሜ የሚያውቁት አብረውን የተማሩ ሰዎች comment ማድረግ ይችላሉ። ምን አገባቸው? ሲጀምር አልነቃችሁም፣ ቴክኖሎጂ አልገባችሁም። ከጽሁፋችሁ ከ comment ኣችሁ እኮ እናያለን። ጉራማይሌ አማርኛ የቻናል ስማችሁ ቻይንኛ የሚመስል እንግሊዘኛ ተማሩ። ቆሻሻችሁን ከማራገፋችሁ በፊት ተማሩ።
አዎ፣ ግን በቃ
Sorry for the wording፣ ተማሩ።
አዎ፣ እኔ በእውነት እኔ እንጃ፣ በእውነት እኔ በዚህ ሰዓት እንኳን አልኩኝ እኮ ክርስቶስን ዱባይ ሆኜ በባለፈው በዚህ ሰዓት ራሱ እርግዝና ቢፈጠር አልኩኝ። እኔ ሄድኩት ለሌላ ሕክምና ነው። Even አላብራራሁኝም፣ ማብራራት አቆምኩኝ። ያንን ሳይ፣ ያንን comment ሳይ እንዴ እኔ ሄድኩት ለምንም ይሁን ለምንም በቃ ለሕክምና ሄድኩት አባል አይደለም። እሺ ከዛ ጋር እያያዛችሁት ይሁን መቼም ችግር የሱ ስለሆነ ምንም ችግር የለው።
ስድብ
ልጅ ልትገዢ ነው ሄድሽው ይባላል ይባላል። በመድኃኒዓለም ኧረ ተው ነግበኔ የሚባል ነገር አለ።
ያሳዝናል። እንደዚህ አይነት
እኔ አራት ልጅ አለኝ። ክርስቶስ ምስክሬ፣ እንደዚህ ብሎ የሚሉ እኮ አሉት እንዴ። እኔ አራት ልጅ አለኝ፣ ግን አራቶቹንም ደብቄ ነው የምኖረው። እንዳንቺማ አንድ ተሰጥቶኝ እምቢ ብሎ ቢሆን ምን እንደማደርጋቸው ነበር። ምን አይነት አማርኛ ነው? እኔ ካገኘሁት ራሱ እንደሱ እንኳን ማን እንዳለ ራሱ ባገኘው ደስ ይለኛል።
እኔ የሚያሳዝነኝ 5% ኣችሁን ጠርገን እናስወጣለን። ችግር የለውም። ግን ችግሩ ምንድን ነው? ከኛ ጋር ፍቅር ጠልፈዋችሁ ጉድጓድ ስለከተታችሁ በሌላ account መጡና ደግሞ ትቀጥላላችሁ። አሁንም ደግመዋለሁ፣ ውሾች ይጮዋሉ፣ ግመሎች ይሄዳሉ። እንቀጥላለን። ተናግራለች፣ ተናግሬያለሁ። አትልፉ፣ አትድከሙ። በቃ የሚማሩ ሰዎች አሉ፣ በእኛ እኛን የሚወዱ ሰዎች አሉ። እኛ የምንወዳቸው ቤተሰቦች ይህን 10 ቀን በየቀኑ ስንት ስልክ እንደምናስተናግድ የምናውቀው እኛ ነን። ስለኛ ማንነት ማንነግራችሁ ብዙ ነገር አለ። ብንነግራችሁ ስለምታጠቁ ምንም ትርጉም የለውም። Anyways የዛሬ ቪዲዮአችን መነገር ስላለበት ነው የመጣ ነው። በተለይ በተለይ
አበዛችሁት። መካሪም የላችሁ። ኧረ በኢየሱስ
መሆን ፈልጋችሁ ማትችሉት ነገር ሲያጋጥማችሁ የእናንተ stress መወጫዎች አይደለም እኛ። ሞክሩ፣ ጠይቁ፣ እርዳታ ጠይቁ፣ support ተደረጉ፣ ድረሱ፣ ጸልዩ፣ አለቀ። ሰውን መኮርኮም፣ ሰውን እንቅፋት መሆን እናንተን አያሳድግም። Period። ይሄ ደግሞ ትምህርት የ kindergarten ትምህርት ነው። ተማሩ በቃ። ከስንተኛ ክፍል አቋርጣችሁ እንደዚህ አይነት comment እንደምጽፉ ራሱን አይገባኝም። አራተኛ ክፍል የተማረ እንኳን አቋርጣችሁ ወጣችሁ እንኳ ቢባል እንደዚህ አይነት የቆሸሸ comment የምጽፍበት ጭንቅላትም ይኖራቸዋል ብዬ አላስብም። ተቀየሩ።
አሁን ስሙ ስማ፣ እንደው የአንድን ሴት ላንብብላችሁ።